ወይዘሮ ትዝታ ባየችው ፎቶግራፍ ራሷን መቆጣጠር ስላቃታት ረጋ ካለች በኋላ ሳይቀድሙ ይልቅደም በሚል ገኒንና ልጆቿን ቤተሰቦቿን የሆነ ነገር ለማድረግ አስባለች። ለነገሩ ለእሷ ብርቁ አይደለም። ባሏንም በገዛ እጇ መግደሏ፣ የእነሱንም ህይወትና life ሲኦል ማድረጓ አዲስ ነገር አይደለም። የሞተችና ከህይወት ከዚህ ምድር የጠፋች መስሏን ነበር። ፎቶዋን ስታይ ራሷን ስታ መሆንሽን ያለ ቢጠይቃትም ልጇ እሷ ግን መልስ አልመለሰችም። እሱ እናቴ ብሎ እንደ እናቴ ቢጠራትና ቢያከብራትም እንኳ ምንም ሳይመስላት ከቤት መንጭቃ አስወጥተዋለች። አቤል ቤት መገኘት ያፌት አበሳጭቶታል። ከዚህ ከቤት ጧት ይሄዳል ብያ ለመሄዱ ምን ሆኖ ነው? እንዴት እዚህ ቤት ሊቀመጥ ቻለ? ብሎ ኤፍራታን ሲጠይቃት በቃ ከዚህ በኋላ ሆደ እየገፋ ነው፣ እቃ ማንሳት አልችልም ብል ስለዚህ እሱ ያስፈልገኛል ብላ ምክንያት ፈልጋ አስቀርተዋለች። የሆነ ምክንያት ፈልጎ እንደሚቀርም አቤል እርግጠኛ ነበር። ቢኒያም የጽዮንን መስማት የጽዮንን አለመናገር ሲሰማ በቃ ሁለ ነገሩ ምን ማድረግ እንዳለበት ግራ ገባው። ከዚህ በፊት በመከራና በስቃይ ማስታወስ የጀመረችው ልጅ አሁን ሁለተኛ ከጭንቅላቷ ላይ አደጋ መድረሱ የከፋ ነገር ይኖረው ይሆን እንዴ ብሎ ተጨንቋል። ናታ የእህቱን የበፊት ማስታወሷ ደስ ብሎታል። በአንድ በኩል አሁን የደረሰባት አደጋ ችግር ቢፈጥርበትም እንኳ ከዚህ በፊት የደረሰባትን ችግር እና ያደረሰባትን ሰው ሁሉንም ነገር ማስታወሷ ግን ስትነግረው በቃ እያለቀሰ ደስ ብሎት ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe አድርጉ። ስወዳችሁ view እዛ ላይ ነው ታያላችሁ፣ ግን subscribe ኡ ዜሮ ነው። በቃ ምንም እንትን አትሉም፣ subscribe አታረጉም። እና ስወዳችሁ subscribe አድርጉ። Like፣ share በማድረግ ለቤተሰቦቻችሁ ለጓደኞቻችሁ አጋሩ። ላለሁኝ የሀረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ገንዬ ጥድፍ ጥድፍ ብላ ደወለችለት። የቤዛ የጽዮን መታመም ምንም ግድ ያልሰጣት ሉሊት ደስ ብሏታል። ምን ሁና ነው ይች ሰው በቀደም እንደዛ እንደዛ ስታለቅስባት ታፏ ላይ አስተኝታ ምን ሆንሽ አይዞሽ እያለ ስታባብላት እንዳልነበር ዛሬ እንደዚህ faint በልታና ወድቃ ወደ ሐኪም ቤት እንውሰድሽ እንኳ ሳትል ገንዬ ቁም ስቅሏን ስታጣ እሷ ግን ካልጋው ላይ ቁጭ ብላ ምን እንደሚፈጠር እንኳን ረስተዋለች። ናታ ከሆነው ነገር የሆነውን ነገር ሰምቶ እየሮጠ ሲመጣ እህቱ በቃ ሰማ ለማ አፍሰው አፋፍሰው ሐኪም ቤት ይዘዋት ሄደዋል። ለጉዱ ነገር ለጉዱ እንዲባል ከዚህ በፊት ያለውን አደጋ ካስታወሰች በኋላ አሁን ላይ ደግሞ ሁለተኛ አደጋ ስለደረሰባት ምንም ነገር ማስታወስ ምንም ነገር መናገር እንደማትችል ነው። ማስታወሱንስ ታስታውስ ታስታውስ፣ ግን ደግሞ አፏ እየተንቀሳቀሰ ማውራት እንደማትችል ተነግሯቸዋል። ከባዱ ነገር ይሄ ነው። እንግዲህ በምልክት ትናገር እንደው እንጂ ከሰዎች ጋር ነው ባይኗ። ይህን ነገር የምታውቀው ሉሊት እንግዲህ ከሐኪም ቤት የሆነ ነገር እንዲያሰጣትም እፈራለሁ። ምክንያቱም ማንም እንዲያቅባትና የቤዛን አክስት እሷ መግደሏን ካወቀች እሷ አፋውጥታ የቤዛን እናት የገደለችው እሷ ከሆነችና እንደገና የቤዛ አክስት እሷ መሆኗን ካወቀች ቤዛ እንደማትለቃቅ ጠንቅቃ ስለምታውቅ በጽዮን ላይ የሆነ ነገር እንዳታረግ። የናኦድ እናት ፎቶውን ካየች በኋላ በቃ ምን ማድረግ እንዳለባት አስባ ገኒንና ቤተሰቦቿን ሳይቀድሙ ይልቅደም በላይ የሆነ ነገር ለማድረግ አስባለች። ያንን ልጇን ፎቶ እያነሳ ከስር ከስራቸው እየተከታተለ ግቢያቸውን ሳይቀር ሁለመናቸውን ማውጫቸውንና መግቢያቸውን ሳይቀር ተከታትሎ ያመጣላት ልጇን እናቴ ብሎ እየጠራትም እሱ እንደ እናት አክብሮ እናቴ ልበልሽ እባክሽን እህትና ወንድሞችን እንደ ወንድምና እንደ እህት እንዲሆኑ አስተዋውቂኝ፣ አብሬ ልኑር፣ አብራችሁ ይኑሩ ብሎ ቤተሰባዊ ፍቅሩን ቢመኝም እንኳ እናቱ እንደ ሰራተኛ ነው መቆጥርህ፣ ገንዘብ እከፍልሃለሁ፣ እንደ ሰራተኛ እንደ ማንኛውም ሰራተኛ ነህ አንተ ልጅ አይደለችም ስትለው አንጀቱ አሯል። እንዴት እንደዚህ ትይኛለሽ? እኔ ቤተሰብ ነው የምፈልገው፣ እናት ነው የምፈልገው ቢላትም እሷ ከቤት አባረዋለች። የዚህ ተከታትዬ ፎቶ ከሰጠኋት በኋላ ሁለመናዋ ሲቀያየርበት ይሄ ፎቶ የገኒ ፎቶና የገኒ ቤተሰቦች የነናታ ቤተሰቦች እናት የሚያስተሳስራት ስላለ ስለዚህ ፎቶ ትኩረት መስጠጥቼ ማየት ፈልጋለሁ ብሎ ወስኗል። እናቱም ደውላ ስለሆነው ነገር ሳይቀድሙ ይልቅደም ብላ በገነት ላይ የሆነ ነገር ለማድረግ ስታስብ እንዲረዳት ደውላ እንመካከርና ስላሳየኸኝ ፎቶ ሰዎች በደንብ እንዲታጣራልኝ ልነግርህ ነው የደወልኩት ብትለውም ከዚህ በኋላ ሞኝሽን ፈልጊ፣ የራስሽ ጉዳይ፣ እኔ እናቴ ነሽ ብዬ አክብሬ እንደ እናት ሁኝልኝ ስልሽ አንቺ ጭራሽ እንደ ዘበኛ እንኳ አልቆጠርሽኝም።
ስለዚህ የራስሽ ጉዳይ፣ ይሄ ፎቶ ከአንቺ ጋር ብዙ የሚያስተሳስረውና ብዙ ገመድ ስላለው እኔ አጣርቼ ደርስበታለሁኝና በራሴ መንገድ የሚሆነውን ነገር አድርጋለሁ ብሎ ሲላት ተርበተበተች። ጉዷ ሊወጣ ስለሆነ ወይዘሮ ትዝታ ምን ማድረግ እንዳለባት ጨንቋታል። ግራ ገብቷታል። በቃ ምን ማድረግ እንዳለባት። በመጨረሻ አባቷንም ገዳይ ደውላ እስኪ ስለ ዶክመንቱ አይተዋለች እኮ፣ መፈረም ብቻ ነው የሚቀራት። እንዲያላየችው ሁና ምን እንደሚልና ልስማው ብላ ነው መሰል ከያፌት ጋር ደውላ ሰላም ከተባባለች በኋላ የቤተሰብ ችግር ስላለ ነው ወረቀቱን ያላየሁትና አሁን ጨርሻለሁኝና በኋላ ላይ አይቼው ተገናኝተን ስለ ሁሉም ነገር መወያየት አለብንና ጉዳዩን መጨረስ አለብን ብላ ነግረዋለች። ያፌት ተብዬው ቤተሰብ አይደለንም እንዴ? ኤፍራታን ከእንግዲህ ባለቤቴና ሚስቴ ናት፣ አንቺም እህቷ ነሽ፣ ቤተሰብ ነን። እኔ እናንተ ላይ የሚደርሰው አደጋ እኔ መስማት የለብኝም እንዴ? ለምን አልነግርኝም ብሎ ቢላትም ይሄ የቤተሰብ ነው፣ አንተ አያገባህም፣ አንተ ጋር የተገናኘው ስለ ስራና ስለ ስራ ብቻ ነው ብላ ጠርቅማበታለች። የጽዮንን መውደቅና ራሷን እንደዚህ አለመናገሯን ብትነግረው ኖሮ አጠገቡ የቀረበውን ምግብ ለሁለት አድርጎ ይከፋፍለውና ይረጨው ነበር። የጽዮንን ጉዳይ አልነገረችውም። ሉሊት ተብዬዋ የለመድባት ከስር መሰረቱ ያደገችበት ነገረኝነቷ እንደዚህ በስርዓት መቀመጧንም አላወቀችበትም። ቤዛ ገኒን ፊት ለፊት እና ቤቷ ገብታ ስታያት ቤዛ የበፊት ቁጣዋ ተነስቷል። ምክንያቱም ከዚህ በፊት የበደለቻት በደል እንደ እናቷ ቆጥራት ነበር። እነሱ ቤት ሰራተኛ ሁና ስትኖር የምትነግራት ሚስጥር፣ የምታደርገው ነገር ገንይ እንደዚህ ነው፣ ገንይ እንደዛ ነው እያለ ታማክራት ነበር። አሁን ግን ላይኗ ጠልታታለች። ምን ልትሰራ መታ ነው ደግሞ ይቺ ብላ በግራ አይኗ ስታያት ሉሊት ተብዬዋ ራሱ ገርሟታል። እንደዛ ስትንሰፈሰፍላት እንዳልነበር አሁን ደግሞ ምን ነክቷት ነው? ይሄማ የሆነ የማላቀው ነገር አለ። በደንብ አጣርቼ ግራና ቀኙ መድረስ አለብኝ፣ የሆነ ነገር ማድረግ አለብኝ ብላ አስባለች ሉሊት። ሉሊት አንድ ነገር ቅንጭላቷ ካስገባች ያንን ነገር ካላሳካች ወደ ኋላ አትልም። እንቅልፍ እንኳ ራሱ ቢመጣባት እንኳ አይኗን በቀዝቃዛ ውሃ እያሸች ስለዛ ስለ ነገር ካላወቀች እንቅልፍ አይወስዳትም። እና በቀደም ቪዲዮ እየቀረጸች ዶክተሩ ጽንሱ ደህና መሆኑን እና ሁሉን ነገር ደህና መሆኑን ያፌት አጣሪልኝ ሁሉን ነገር ስላላት በዛ ምክንያት በሞባይሏ ቀረጻ ስለነበረ ለያፌትም እርጉዝ መሆኗን የነገረችባት እሷ ነች። አሁንም ደግሞ ቤዛን እንደዚህ የሚያረጋት የልጅ ልጅ በማየቷ ነዋ። እዚህ ቤት በመምጣቷም እንግዲህ የቤት የኤፍራታም ጭምር አይደል፣ ምናልባት የልጅ ልጅ ስላለ አሁን እንግዲህ ይህንን በማስመልከት ይሆናል የመጣችው ብላ ለቤዛ ስትነግራት ቤዛ ድንግጥ አለች። እንዴት ከአባቷ ገዳይ ልጅ ታረግዛለች? ጭራሽ ልትወልዲ ነው? ለዛ ነው ስንገናኝ እንኳን ደስ አለህ በይኝ ብሎ እንደዛ ሲለኝ የነበረው። ምን አይነቷ ማትረባ ናት? ከአባቷ ገዳይ እንዴት ጨክና ታረግዛለች? እያለች ጭራሽ ጥላቸው አባሰ። ልብሷን ቀይራ ወደ ስራ ወደ ቢሮ ልትሄድ ስትል እንትና ናታ ኩርትም ብሎ ከገኒ ጋር እያወራ ነበር። ገንዬ በንጹህ ልቧ እንዴት ተለመደው ቤዝዬ እንዴት ነሽ? ሰላም ነሽ ወይ? ልትሄጂ ነው ስራ ልጅ እያለች በንጹህ ልቧ ስታወራት ዳህና አዎ ልሄድ ነው ብላ ዘግት አድርጋት ወደ ውጭ ወጥታለች። ናታ ነፍሰ ጡር መሆኗን ኤፍራታ ካወቀች በኋላ በቃ ናታ አይፈልጋትም ወይም ደግሞ በቃ ነፍሰ ጡር ከያፌት ካረገዘች የእሷና የናታ ግንኙነት ያበቃለታል ብላ ነው መሰል እስከ ዛሬ እንዴት አደርክ የማትለውን ዛሬ በቤዛ በጽዮን ምክንያት ቁጭ ብለህ ስላደርክ አርፍ በል ገባ በልና አንተም እኮ መተኛትና ማረፍ አለብህ ብላ ነግረዋለች። ናታ የእህቱን ጉዳይ ሲሰማ ማመን አቅቶታል። ገንዬ ቢኒያም ጋር አብረው ስለሚኖሩ ቢኒያም ከገንዬ የሚደብቀው ነገር የለም። እንደ እናቱ እንደ አማካሪው እንደ ሁለ ነገሩ ናት። እና በዛው አጋጣሚ ጽዮን ከዚህ በፊት የደረሰባትን አደጋ ስለነገራት እና ስላስታወሰች ሁሉን ነገር ገኒ ደግሞ ለናታ ነግረዋለች። እንዴት ይሄን ነገር ሳትነግረኝ ይህን ያክል እንደዚህ ርቀናል፣ እኔም ትቻታለሁ ማለት ነው። ይሄ ነገር እኮ እኔ መስማት ነበረብኝ ከእሷ አንደበት፣ እንዴት አላወቅኩም? ለምን ደብቃኝ ይሆን? አሁን ደግሞ የባሰው ምንም ነገር መናገር አትችልም እያለ ማልቀስም ደስ ማለትም ጀመረ። ደስ ብሎታል፣ ግን ደግሞ እንባውን መቆጣጠር አልቻለም። የሰው ቤት ላበጣበጠች የሰው ሕይወት ላቃወሰች የማትጠግበዋ ሉሊት ደግሞ ቤዛ ምን ሆና ነው ዛሬ እንደዛ ስትንሰፈሰፍላት የነበረችውን ገንዬ ገነትን እንደዚህ በመካከሏ ችግር የተፈጠረው። እቤት እኮ ዛሬ መታ እንደውም ስድብ አይቀር ዱላ አርጋ ነው ምንጭቅጭቅ አድርጋ ሰላም እንኳ አላለቻትም በወቱ። ይሄማ የሆነ ነገር ተፈጥሯል ብላ እንዴት ተለመደችው እንቅልፏንም ትታ ቢሆን አልጋው ላይ ቁጭ ብላ ከምን መጀመር እንዳለባት ከወዴት ማጣራት እንዳለባት ካሰበች በኋላ የቤዛን class መፈተሽ ጀምራለች። በዛም በዚህም ብላ ያሳቧ ተሳክቷል። ቤዛ ቁምሳጥን ደርጅ ውስጥ አልጋው ጎን ያለው ወረቀት አግኝታለች። ምንድን ነው ብላ ሰው ይመጣብኛል አይመጣም ሳትል ፈታታ ስታየው በረጅሙ የተጻፈ ከያፌት ጋር የተፈራረመችበት፣ እንደገና ደግሞ የአባቷ ገዳይ ማን እንደሆነ ያወቀችበት፣ ያፌት ድርጅት ውስጥ የምትሰራውና የምትተዋወቀው ወይም ደግሞ ለመስራት የወሰነችው የአባቷን ገዳይ ለመበቀል እንደሆነ የሚያሳይ ወረቀት ነበር። እንግዲህ ወረቀቱን አንብባ መልሳ ልትከተው ስትል ነው ድራማ ያበቃው። ሰው የሚደርስባት ይመስላችኋል? ሰው ቢደርስባትስ አንብባ ጨርሰዋል። ለአእምሮዋ ውስጥ ገብቷል። አሁን ምን ታደርገዋለች? ያው ነገር ማለቃለቋ ነው እንደተለመደ። ወይ ደግሞ ይህን ነገር ከቤት መውጣት አልፈልግም፣ ይህንን ያሰብሽውን ነገር ለያፌት ነው የምነግርልሽ ብላ እንግዲህ በዚህ ታስፈራራታለች ቤዛም ብዬ ነው የማስበው። ምክንያቱም አሁን ከቤት እንዲያትወጣ ያፌት ጋር እኔ ጋር አብረሽኝ ትሰሪያለሽ፣ ያፌትን ባንድ እንትን እንለዋለን ብላ ቤዛ ጋር ተስማምታ ነው የምትሰራው። አሁን ደግሞ ይሄን ወረቀት ካገኘች በኋላ በዚህ በወረቀት ትይዛትና ቤዛን እንደዛ ብዬ ነው የማስበው፣ የኔ ግምት ነው። ቤዛን በቃ የገኒ ሚስጥር ወይም የአክስትነት ወይም የእናቷ ገዳይ እሷ መሆኗን ከነገረቻት ከሰማች እኔም ይሄንን ያፌት ጋር ልትሰሪ ያሰብሽውን ከበስተጀርባሽ ያለውን ወረቀት ያነበብኩትን ለያፌት እነግርልሻለሁ ብላት በዛ የምትይዛት ነው የሚመስለኝ። እናንተስ ምን ትላላችሁ? ውድ ቤተሰቦችዬ፣ ገኒን የዚህ ላይ የጽዮንን ማስታወስ የድሮውን መናገር ሳይሆን የኤፍራታን እርግዝና ብትነግረው ብዬ ነው የተመኘሁትኝ። የጽዮንን የድሮ ማስታወሷን ምናምኗን ትታ አሁን ላይ የልጇን ማርገዝ ነፍሰ ጡር ከሱ ማርገዟን ብትነግራት ብዬ እንዴት እንደተመኘሁኝ። ምክንያቱም አሁን ያፌት ሰሞኑ ከሳምንቱ በኋላ ይዤሽ እሄዳለሁ እቃሽን አዘጋጂ ብሎ ነግሯታል። እና ሌላ ሀገር ከሄደች ደግሞ ለያፌት ተብዬው እኔ እንጃ ላማሌ በሰማይ ወተቷንማ ላይ ነው የሚሆንበት። እንግዲህ ድራማው ውስብስብ ስለሆነ ወደፊት የምናየው ይሆናል። እና ውድ ቤተሰቦችዬ ቀንጭብ ቀንጭብ አድርጌ ያመጣሁላችሁ የሐረግ ድራማ ይህን ይመስላል። ተወዳችሁ ቤተሰቦችዬ like፣ share፣ subscribe አድርጉ። Subscribe አድርጉ። እሺ ትንሽ አሳድጉኝ። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته። ቻው bye bye። Like፣ share፣ subscribe አድርጉ። አላህ ይስጥልኝ። ቻው።